የመንግስታቱ ድርጅት በትግራይ ክልል ለማከፋፈል ከሚያስፈልገኝ ገንዘብ ወደ ክልሉ የደረሰው 8% ብቻ ነው ብሏል። የድርጅቱ የሰብአዊ እርዳታ ማስተባበሪያ ተቋም ኦቻ እንደሚለው ካለፈው ሐምሌ ወር ጀምሮ ወደ ክልሉ ማስገባት የምችለው ገንዘብ ቀንሶብኛል ነው ያለው። በሌላ በኩል የሰብአዊ ድጋፉ ተኩስ አቁምን የተገበረው መንግስት በክልሉ ግጭቱ ከቆመ ከእርዳታ በተጨማሪ የገንዘብና ነዳጅ አቅርቦቱ ይሻሻላል ባለው መሰረት ከቅርብ ቀናት ወዲህ መሻሻሉን ይገልጻል። ኦቻ በሳምንታዊ የኢትዮጵያ ሪፖርቱ ድርጅቱ በመቀሌ ያቋቋመው የሳባኬር ቁጥር 4 መጠለያ 15,000 ተፈናቃዮችን በመቀበሉ ከዚህ በኋላ ተጨማሪ ተፈናቃዮች ማስተናገድ አልችልም ብሏል። ሪፖርቱ አፋር ክልልን በተመለከተ እንዳለው በክልሉ 245 ትምህርት ቤቶች በመዘጋታቸው 53,000 ተማሪዎች ከትምህርት ገበታቸው ውጪ ሆነዋል። በአፋር አምስት ትምህርት ቤቶች የተፈናቃዮች መጠለያ ሲሆኑ ክልሉ ካሉት ትምህርት ቤቶች 20% መዘጋታቸውንም ነው የጠቆመው። የመንግስታቱ ድርጅት በአማራ ክልል ደግሞ 10 ተንቀሳቃሽ የጤና ማዕከሎችንና የህፃናት የተመጣጠነ ምግብ አቅርቦት ማዕከሎችን ከፍቻለሁ ማለቱን ባልደረባችን ግርማ የከበደ ዘግቧል። የትምህርት ሚኒስቴር በትምህርት ስርዓት ውስጥ የሚታየውን የእንግሊዝኛ ቋንቋ ክህሎት ችግር ለመፍታት እንዲቻል የአሜሪካ የሰላም ጓድን ጨምሮ ዓለም አቀፍ በጎ ፈቃደኞችን ወደ ሀገር ውስጥ በማምጣት እስከ 2 ዓመት እንዲያስተምሩ ለማድረግ ጥረት እያደረገ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ ትላንት የተቋሙን የ9 ወራት ስራ አፈጻጸም ሪፖርት ባቀረበበት ጊዜ እንደገለጸው ከዓለም አቀፍ በጎ ፈቃደኞች በተጨማሪ ሁለተኛ ትውልድ የሆኑ ትውልደ ኢትዮጵያውያንን ከተለያዩ የዓለም ሀገራት በበጎ ፈቃደኝነት ለማምጣት የቅድመ ዝግጅት ስራ እየሰራ መሆኑን ገልጿል። ሚኒስቴር መስሪያ ቤቱ የትምህርት ጥራትን ለማረጋገጥ በተማሪዎች ላይ ባደረጋቸው የዳሰሳ ጥናቶች የተማሪዎች የቋንቋ ክህሎት ማለትም የመጻፍ፣ የመናገር፣ የማንበብ ክህሎት አነስተኛ መሆኑን መስተዋሉንም አመልክቷል። በሌላ በኩል ሚኒስቴር መስሪያ ቤቱ የከፍተኛ ትምህርት ተቋማት አካዳሚያዊና አስተዳደራዊ ነጻነታቸውን እንዲያስጠብቁ ለማድረግ እየሰራ መሆኑን የገለጸ ሲሆን በተገባደደው በጀት ዓመት በሙከራ ደረጃ አዲስ አበባ ዩኒቨርሲቲን የቻርተር ወይም ደግሞ በራስ የሚተዳደር ዩኒቨርሲቲ ለማድረግ የሚያስችል መመሪያ ማዘጋጀቱን ተጠቁሟል። በቅርብ ጊዜ ውስጥ መመሪያው ዳብሮ የሚጸድቅ ሲሆን በቀጣዮቹ ዓመታት መሰል ተሞክሮዎች በተመረጡ የመጀመሪያ ትውልድ ዩኒቨርሲቲዎች ተግባራዊ ይደረጋሉ ተብሏል። ዜናው የሪፖርተራችን የኤርሚያስ በጋሻው ነው። በወሳኝ ኩነት አገልግሎት አሰጣጥ ምክንያት ከፍተኛ መጉላላትና እንግልት እየደረሰባቸው እንደሆነ የአዲስ አበባ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ በተለያዩ ክፍለ ከተሞች የወሳኝ ኩነት አገልግሎት አሰጣጥ ፈጣን አለመሆኑንና የአገልጋይነት መንፈስ አለመላበስ፣ በስራ ሰዓት በስራ ቦታ አለመገኘት፣ የስራ ሰዓትን በስብሰባ ማሳለፍ እንዲሁም ደግሞ በሌሎችም ሰበቦች ሳቢያ መማረራቸውን ነግረውኛል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በሚደርሰው መጉላላትና የአሰራር ግልጽነት መጓደል የመንግስት አገልግሎት አሰጣጥ በአግባቡ እንዳናገኝ አድርጎናል የሚሉት ነዋሪዎቹ እንደ ምክንያት የሚጠቅሱት በየክፍለ ከተማው አገልግሎት ለማግኘት በጉዳይ አስፈጻሚ በኩል የማስጨረስ አካሄዶች መኖራቸው ችግሩን የከፋ አድርጎታል ብለዋል። ታዲያ ችግሮች የተከሰቱት አገልግሎቱ በቴክኖሎጂ ባለመደገፉ ምክንያት መሆኑን ቅሬታ የቀረበባቸው ጽሕፈት ቤቶቹ የገለጹ ሲሆን በርካታ አገልግሎት ፈላጊዎች በመኖራቸው የሚፈጠሩ ክፍተቶችን ለመቅረፍ ቅዳሜን ጨምሮ በእረፍት ቀኖችም ጭምር ስራ እየተሰራ መሆኑን ገልጸዋል። እንዲሁም ጽሕፈት ቤቶቹ የሚስተዋለው ሰልፍ መጉላላትና እንግልት ቀጣይነት ባለው አሰራር ለመቅረፍ እየተሰራ መሆኑን ጠቁመው ከአመራሩ ጋርም በመነጋገር በጀት በማስመደብ በቴክኖሎጂ ለማዘመን እንደታሰበም ጠቁመዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የወቅታዊ ተሽከርካሪ ሽያጭ ዋጋ ግምትን አስመልክቶ አዲስ ረቂቅ መዘጋጀቱንና መመሪያ ለማውጣትም ለሚመለከታቸው ተቋማት ሰጥቶ ምላሽ እየጠበቀ መሆኑን ለአዲስ ነገር የዝግጅት ክፍላችን ተናግሯል። እንደ ቢሮ ገለጻ ረቂቅ ያስፈለገው አብዛኛዎቹ አሽከርካሪዎች የተጠቀሙበትን መኪና መልሰው በሚሸጡበት ጊዜ የገበያውን ሁኔታ ያላገናዘበ የሽያጭ ውል እያቀረቡ በመሆኑ መንግስት ከተሸጠ ንብረት መሰብሰብ ከሚገባው ግብር በታች እያገኘ በመሆኑ ነው ተብሏል። ይህንንም አስቀድሞ 17 የተሽከርካሪ አይነቶችን እንደ ናሙና በመውሰድ ጥናት አካሂዶ የመኪኖቹን የሽያጭ ዋጋ ከሚጠበቀው በታች መሸጣቸውን ማረጋገጥ መቻሉን የጠቆመው ቢሮ ለጊዜው በወቅታዊ ተሽከርካሪ ሽያጭ ዋጋ ረቂቅ መሰረት በተመረጡ ሁለት ክፍለ ከተሞች ላይ የሚሸጡ መኪኖች ላይ የዋጋ ግምት እየተገበረ ይገኛል። ይህንን አስከትሎም በረቂቅ ደረጃ ያለውን ጥናት ተግባራዊ ማድረግ ይቻላል ወይ ስንል የጠየቅን ሲሆን ቢሮው ለማንኛውም የንግድ እንቅስቃሴ በተሰጠው አዋጅ መሰረት የመገመት መብት እንዳለው ገልጾልናል። ኮድ 1ና ኮድ 3 ተሽከርካሪዎችን የሚመለከተው ረቂቁ አንድ ሰው በገዛውና በሸጠው መካከል ከ60 ሺህ ብር በላይ ትርፍ ካገኘ 35% ለመንግስት ገቢ ማድረግ እንዳለበት ያስቀምጣል። ቢሮ ምንም እንኳን እነዚህን ነገሮች ቢልም በሽያጭ ዋጋና በትርፍ ክፍያ የመቶኛ ስሌቱ ላይ ከመኪና ሻጮች ቅሬታዎች እየቀረቡ ነው። ይህ በእንዲህ እንዳለ ቢሮ በአሁኑ ጊዜ ምን አይነት ተሽከርካሪ ሞዴል፣ የትኛው ታርጋና ኮድ የሚሉትን መረጃዎች ጨምሮ ሌሎችም ከተሽከርካሪ ጋር የተያያዙ መረጃዎችን ገበያው ላይ ስንት እየተሸጡ እንደሆነ የገበያ አጣሪ ገማቾች አዘጋጅቶ ማሰማራቱንም ነግሮናል። ከዚህ በተጨማሪም የጥናት ባለሙያዎቹ መረጃዎቹን ለቢሮው ከማድረስ ባለፈም ከሻጭ ጋር የሚገናኙበት ምንም አይነት አግባብ አለመኖሩ ተጠቁሟል። ዜናው የማዕዶት አየለ ነው።
አዋሽ ኢንሹራንስ ኩባንያ አክሲዮን ማህበር የተከፈለ ካፒታል 952 ሚሊዮን ብር መድረሱን እወቁልኝ ብሏል። ኩባንያው ይህንን የገለጸው ትላንት ማምሻውን በልደታ ክፍለ ከተማ ለሚያስገነባው የዋና መስሪያ ቤት ህንፃ ዲዛይን በመረጠበት ወቅት ነው። ለህንፃው ዲዛይን ከተወዳደሩት 13 ያክል አርክቴክቶች መካከል ምርጥ ስድስቶችን በማስቀረት ከስድስቱ ዲዛይኖች መካከል አንደኛ በመሆን S7 ቢዝነስ ኃላፊነት የተወሰነ የአርክቴክት ማህበር አሸንፏል። ማህበሩ 3870 ካሬ ላይ የሚገነባው የህንፃውን ዲዛይኑ ከመሬት በላይ ባለ 30 ወለል እንዲሁም ደግሞ ከመሬት በታች አራት ወለል basement ያለው መሆኑን ገልጾልናል። አዋሽ ኢንሹራንስ ከእህት ኩባንያው አዋሽ ባንክ ጋር የገነባው የዋና መስሪያ ቤት ህንፃ Twin Tower ባለቤት ቢሆንም የሀብት መጠኑን የበለጠ ለማጠናከር አዲስ የዋና መስሪያ ቤት ህንፃ መገንባት አስፈልጎኛል ብሏል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።